በመድረኩ የተገኙት የጉራጌ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አበራ ወንድሙ እንደገለጹት ወረዳና ከተማ አስተዳደሮች ያላቸው አቅም በተገቢው በመጠቀም ስራ አጥ ዜጎችን በፍጥነት ወደ ስራ ማሰማራት እንደሚጠበቅባቸውም አሳስበዋል። ሀገሪቱ የያዘችውን ፈጣን የለውጥ ጉዞ ለማሳለጥና ከግብርና ወደ ኢንዱስትሪ ለሚደረገው ሽግግር የኢንተርፕራይዞች ሚና ከፍተኛ መሆኑንም ተናግረዋል።
ሀገራችን የተያዘችውን ፈጣን የለውጥ ጎዳና ለማሳለጥ ከግብርና ወደ ኢንዱስትሪ ለምናደርገው ሽግግር የኢንተርፕራይዞች ሚና ከፍተኛ ነው። ኢንተርፕራይዞች ለስራ አጥነት ወጣቶችን የስራ ዕድል እየፈጠሩ መሄድና በሀገር ኢኮኖሚ ላይ የውጭ ምንዛሪ የሚጠይቁ ምርቶችን በሀገር ውስጥ መተካት ዋነኛ ኃላፊነታቸው ሆኖ ይገኛል። በተለይም አሁን ከጊዜ ወደ ጊዜ የሚታየው የገበያ ንረትና የኑሮ ውድነትን በማረጋጋት ረገድ የጀመራችሁትን ተግባር ጥሩ ሲሆን፣ ጥራት ያለው ምርትን ማምረትና ተወዳዳሪነት ላይ የሚታየውን ጉድለት ለማረም አቅዶ መስራት የሁላችንም ኃላፊነት ይሆናል።
በመሆኑም የዞኑ ስራ ዕድል ፈጠራና ኢንተርፕራይዝ ልማት መምሪያ ዘርፉ ውጤታማ እንዲሆን እያደረገ ያለው ጥረት ተጠናክሮ ሊቀጥል ይገባልም ብለዋል ምክትል አስተዳዳሪው። ስራ አጥነት የዞኑ ብሎም የሀገሪቱ አንገብጋቢ ጉዳይ ከመሆኑ ባሻገር ለሰላም እጦትና ሀገር እንዳይረጋጋ ምክንያት ከሆኑ ጉዳዮች አንዱ ነው ያሉት ደግሞ የዞኑ ስራ ዕድል ፈጠራና ኢንተርፕራይዝ ልማት መምሪያ ኃላፊ አቶ ሙራድ ያሲን ናቸው። ይህን ታሳቢ በማድረግ መምሪያው ስራ አጥ ዜጎችን ወደ ስራ ለማሰማራት በትኩረት እየሰራ እንዳለ ገልጸው፣ በተያዘው የበጀት ዓመትም እስካሁን በቋሚና በጊዜያዊ ከ33 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠር ተችሏልም ብለዋል።
በዚህ በጀት ዓመት በአጠቃላይ ከባለድርሻ አካላትና የስራ ዕድል ፈጠራ ምክር ቤት ከዞን ጀምሮ እስከ ቀበሌ ድረስ በተደረገው ቅንጅታዊ አሰራርና ርብርብ በበጀት ዓመቱ ከ41 ሺህ በላይ ዜጎች በከተማና በገጠር ስራ ፈላጊ ዜጎች መለየት የተቻለበት፣ ከዚህ ውስጥ ወደ 114 ሚሊዮን የሚሆን ብር ብድር ማስመለስ፣ 72 ሚሊዮን ብር በማስቆጠብና ወደ 134 ሚሊዮን ብር በላይ የማሰራጨት ስራ በማድረግ፣ እንደዚሁም ደግሞ ሌሎች የድጋፍ ማዕቀፎች በመተግበር በእስካሁን ድረስ ለ33 ሺህ በላይ ዜጎች በቋሚና በጊዜያዊ በገጠርና በከተማ የስራ ዕድል መፍጠር ተችለዋል ማለት ነው።
መድረኩ ተሳታፊዎች በበኩላቸው የመስሪያ ቦታና ብድር ወስደው በተቀመጠ የጊዜ ገደብ ተመላሽ በማያደርጉ አካላት ላይ የማያዳግም ሕጋዊ እርምጃ ሊወሰድ ይገባልም ብለዋል።
ችግሩ ቀረብ ብለን ካልፈታነው አስቸጋሪ ነው። ቅድም ሲቀመጥ ነበር። በጀቱ ከመንግስት ነው፣ መንግስት ነው የሚበጅተው። ዘንድሮ ያበቃነው ኢንተርፕራይዝ ቀጣይ ሌሎች ወጣቶች እዚህ ውስጥ እንዳይገቡ ለዘመናት ሀብቱ የራሱ አድርጎ ፈርጥሞ የተቀመጠ አካል እኔ ማምከን ያስፈልገናል።
መንግስት ባስቀመጠው አቅጣጫ መሰረት የሀገሪቱ ብልጽግናውን ለማድረግና ለስራ አጥ ዜጎች ቋሚና አስተማማኝ የሆነ ስራ ዕድል ለመፍጠር በሚደረገው ጥረት በየመዋቅራቸው አበክረው እየሰሩ እንዳሉን ገልጸዋል። ተሳታፊዎቹ
በዚህ ሂደት ላይ እኛም እንደ ከተማችን በግብርናው ዘርፍ በተለይ ከዚህ በፊት የማይደፈሩ ትልልቅ የሆኑ የ80 ዓመት የ100 ዓመት ባህር ዛፍ ያለባቸው ቦታዎችን ጭምር በማስወገድ በአሁን ሰዓት ትልልቅ ስራዎችን ቋሚ የስራ እድል ፈጥረው ሌሎችንም እያሳተፉ የሚገኙበት እንደሆነ።
በመድረኩ በስራቸው ጥሩ ውጤት ያስመዘገቡ ሞዴል ኢንተርፕራይዞችና አንቀሳቃሾች እውቅና የተሰጠ ሲሆን፣ በዚህም የሜዳሊያ፣ የምስክር ወረቀትና የዋንጫ ሽልማት ተበርክቶላቸዋል። ተሸላሚዎቹ በሰጡት አስተያየትም በየደረጃው በሚደረግላቸው ድጋፍና ክትትል ውጤታማ በመሆናቸው ለዚህ መብቃታቸውን ገልጸው፣ እውቅና መሰጠቱ ትልቅ ደስታ እንደፈጠረባቸውና ለቀጣይ የተሻለ ስራ ለመስራት ትልቅ መነሳሳት እንደሚፈጥርላቸውም ተናግረዋል።
ያየሁት ነገር በጣም ደስ ብሎኛል። ለዚህ ቀጣይም በዚህ አይነት እንደዚህ አይነት እስከ ዛሬ የት ነበር የሚለው ነገር ነው ውስጤ በጣም የተሰማኝ።
ሽልማቱ የፈጠረብን ይበልጥ ስራውን እንድንሰራ፣ ይበልጥ ሞራል እንዲሆነን፣ ይበልጥ ለሕዝባችን ማገልገል እንዳለብን ትልቅ መነቃቃት የፈጠረልን ሽልማት ነው።
ከዚህ ጎን ለጎንም የ2016 ዞን አቀፍ የጥቃቅን አነስተኛና መካከለኛ ኢንተርፕራይዞች ባዛርና ኤግዚቢሽን በወልቂጤ ከተማ አስተዳደር ግንቦት 26 በይፋ መከፈቱንና ለተከታታይ 5 ቀናት የሚቆይ መሆኑንም ተገልጿል።